ማህሌት ጠጪው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ደግሞ በአዲስ ቪዲዮ ከተፍ ብያለሁ ውዶችዬ፣ ናፍቃችሁኛል። ቪዲዮ ከሰራሁ ዋለ ልራኩ ማለት ነው። እንግዲህ ምሳሌ ክፍል 48 ይዤላችሁ ቀርቤያለሁ። ማለት እንደዚህ ቀይ ናት እንደ እያለ ሞገሴ ለዳጣ እየነገረችው ያሉ ሽንታዩና አሁን እንሄድ እያለ ሲላተኝ ቶሎ ቶሎ እንበለውና እንዴ እስካሁን አልሞተችም እያልክ ነው እንዴ? ቀብር ላይ ቁሜ የኔ ጓዴ የኔ እህት እያልኳት ነበረ። የኔ ፍትፍት፣ የኔ እዋህ፣ የኔ አበባ፣ የኔ እሾህ እያልኳት ነበረ እያለች ፈገግ እያደረገች ነበር። ስለምን ለቅሶ ነው የምታወሪው ብሎ ሞገሴ ሲጠይቃት ዳጣን እስካሁን አልሞተችም እያልከኝ ነው? ክፉ ሰው ክፉ ሰው እኮ ቶሎ አይሞትም። ሞጌ ግን አራዳ ነው የሆንክብኝ። እንደ ፈተንሽው ግን ተበቅለሃታል። ይኸውልሽ እኔ አልተበቀልኳትኝም። እሷ ደግሞ የምበቀለው ደግሞ በዚህ ስራ ይሆን። ወይኔ መሀሌት ያን ሁሉ እስካሁን ካልሞተች አላየችው ማለት ነው። ሞተችም ኖሮችም አያገባኝም። እኔ አሁን እንሄድ። ስሚ፣ ስለ መሀሌት ቪዲዮ እንዳትቀባጠሪ። አይ አይ እዛ እስካሁን አያየውም ብለህ ነው እንዴ? ቢያይ እኮ ይደውልኝ የነበረ። አንተ ተበቀልካት የምትይውን አቁምልኝ። እስካይል አሁን በቃ እንሄድ ብሎ ሞገሴ ዳጣና ሞገሴ አብረው ሄዱ። ከዛ ቅድስት ምሳሌን እየሰራቻት ነበረ። ቆይ እነዚህ ሰዎች ምን ሆነዋል? ጋሽ አንሳላትኝ፣ ኤፍራታ እኮ ናትኝ። በቃ አንሳላት አንሳላት ጋሼ፣ ሀሳቧን ቀይራ ሊሆን ይችላል። ኤፍራታ እኮ ናትኝ። እሺ ምን ቀራችሁ ደግሞ? እንኳን ደስ ያለህ ብላ ስትሉ ድንግጥ ብሎ ምን ሆናችሁ ደግሞ ምንድን ነው ልታመጡብኝ ነው? አታፍርም ብሩክ፣ እንደዚህ ያለ መሆንክን እኔ አላቅም ነበረ ብላ ኤፍራታ በስልክ ስትለው የምትፈልጊውን ነገር ለምን በግልጽ አትነግሪኝም? አምቡላንስ ውስጥ ሁኜ ነው የምደውልልህ። እንኳን ደስ ያለ፣ እንኳን አብሮ ደስ ያለ። አንተ ምንስ ብትጠላት ሚስትህ አይደለች እንዴ? ለራስህ ክብር አታስብም? ብላ ስትለው ዝም አላት። ስለምንድን እኮ እንደምታወሪ አላቅም እኔ ትናገሪ እንደሆነ ንገሪኝ። አይ የምትይ ተሆነ ስልኩን ነው የምዘጋው። ያ ጓደኛ ሞገስ የእርቃን ፎቶ ይለቆታል። ምን እያለ ድንግጥ ሲል ቅድስት ደግሞ ቅድስት ምሳሌን እየሰራቻት ነበረ። እሷ ናት ደግሞ ግፋፍታ አንሳው አንሳው ያለችው። በቃ ግፋ ያለ ግፋ ያቤል ያችን አውሬ በጩህ ያሸብ አድርጌለታለሁ። እኔ የምለው አሁን በዚህ ስራ ምን ይመስልሻል? ይታሰር ነው? አረ አይደለም። አሁን ይሄ የማህሌት ጉዳይ አይ እኔ እንጃ። እኔ ግን በሱ ቦታ ቢሆን ደስ ይለኝ ነበረ። ደግሞ ሞዬ አንተን የለቀቅከው እኔ አይደለሁም እኮ የተናቀው እና ታዲያ ተው ተረጋጋዳ ብላ ስትለው ዝም አለች። ከዛ ዳጣም እንግዲህ ስታፋጠጠው ሞገስ ኮስተር ብሎ ነበር የነገራተኝ። ቆይ ምንድን ነው የምታወሩ? አረ አስለቀኩትም ለማለት ነው የምደነግጠው። ሀገር እኮ እየተነጋገረ ነው እንደ ቪዲዮውን እስካሁን አላየህም? ቆይ መሀሌት እኮ ራሷን ስታ ሆስፒታል ነው ያለ። ብትሞት እኮ በራስ እጅ ነው እና ለምን ድፍት አትልም? ለልጅ የተመኘችውን እሷ ብታገኘው ጥሩ ነው አይደለ? የሰውነት ርቃን ቪዲዮ ካለ ፍቃድ መልቀቅ ምን ያህል ዋጋ እንደሚያስከፍል ከነገው ክሱ ጋር አደርቦ ይነገርልሃል። እንዴ አሁን ቆይ ምንድን ነው የምታወሪው? እሺ እኔ አሁን ምን አድርግ ነው የምትይኝ? እና ለምን አትተወኝም? ተውኝ በቃ ልጄን ላሳክምበት አሁን ተውኝ ተውኝ ብሎ እሱ ስልኩን ተናዶ ዘጋው። ብሩኬም ምን አይነት ጣጣ ውስጥ ገባ? ጋሽ ምንድን ሆነህ ነው? ሞገስ የመሀሌትን ቪዲዮ ለቆባታልና ሆስፒታል ገብታ ነው የምትለኝ። የምን ቪዲዮ ነው የለቀቀባት? አላውቀውም እኔ የመሀሌትን የእርቃት ቪዲዮ ነው የምትለኝ። ጉዴ ብላ ቅድስትም ተገረመች። እኔ ያልገባኝ ነገር የመሀሌት የእርቃት ፎቶ እሱ ጋር ምን ይሰራል? እሱስ ለምንድን ነው የሚለቀው? ይሄ እኮ ከሆነ ላይሆንም ይችላል ሊሆንም ይችላል። ለምን ሞገስን የማጠይቀው? ድጋሜ ልታጣራችሁ እንደሆነስ ቢሆንስ እየመጣ ስለሆነ አሁን ሲመጣ ጠይቀዋለሁኝ ብሎ ብሩኬ ሲመልስላት ለቅድስት ግን እንደፎከረም እሱም ያው እሱ ይልቀቀው ሌላ ሰው ይልቀቀው አልታወቀም የነበረ። ሞገሴም እንግዲህ ቆፎ ቆፎ ወደ ብሩኬ ቤት እየሄደ ነበረ። እሺ ብላ ቅድስትም ምሳሌ ብድግ አድርጋ ልከፍተው በሩ ልከፍተው ቅድስት ተነስታ ሄደች። ከዛ ሞገሴ ሆኖ ነው እንግዲህ የሚገኘው። ማን ነው? እህ ዳጣ ቅመሟ እንዴት ነሽ? ቆይ አንቺ መቼ ነው ስነ ስርዓት የምትይዥው? ስርዓት ምንድን ነው?
ኤሌክትሪክ ነው እንዴ? ማለቴ ቤዝ ነገር መስሎኝ ነገር ማዞር በቃ ስራሽ ነው አይደለ? ሳናደድ ደግሞ መንጋጅላ ነው የማዞረው። አሁን ሂጂ ግቡ ብላ ስትለው ሞገሴ እንዴት ናችሁ ምሳሌ ብላ ዳጣም ምሳሌን መገናኘት ጀመረ። እንዴት ነሽ? ምን ሆነሽ ነው? ማን ነው እንደዚህ ያስደበረሽ? ቅድስትዬ ጋ ሂጂ። አሁን ደግሞ ቆንጆ ምግብ ነው ማሰራት ያለብሽ ለኔ ነው ብለሽ ለኔ እኮ ለኔ ግን የምትሰራልኝ አይ እኔ እንደዛ አልፈልግም ስትላት ምሳሌም ሄደች ምግብ ልታሰራ። ዳጣም ተከትላት ሄደች። ሞገሴና ብሩኬ ቀሩ። እንግዲህ ሞገሴ ብሩኬ የተነገረውን በስልክ ይነግረዋል። ምክንያቱም መሀሌት ምን እንደተደረገች ቀረብ እያለ ሊያወራው ሲል የሚያወራውም ጠፋበት። የት ገባች? ምን ማለት ነው? አንተ እንደ ሌቤ ነው እንደ ማየት አቁም፣ በቃ ይደብራል አትይ ብላ ሞገስን ኩስትራ ተናገረችው። ምን መሰለሽ ታመናል፣ ተጎድተናል። እኔ ግን ዛሬ የተወሰነ መልኩ ደስ ብሎኛል። እኔ ብትል በጣም ነው ደስ ያለኝ ብላ ለሞገሴ ስትለው ስምህን አንተ ታስባለህ እንዴ? እኔ አላሰብኩኝም። መሀሌት የልቃም ቪዲዮ ነው የተለቀቀው። ይሄ ደግሞ በጣም ከባድ ነገር ነው። እንግዳውስ ሆስፒታል ሂድና ጠይቃት። ሞገስ ተረጋጋ። ይህን ነገር ኤፍራታ እንዳለችው አድርገው ከሆነ በምር እንቃየማለን። ወንድሜ ጓደኛዬ ስልህ ምናልባት የመሀሌት ነገር አሳስቦህ አስጨንቆ ሊሆን ይችላል። ግን ከልጅህ ደግሞ ነፍስ ተበለጠ የራስህ ጉዳይ ነው ብሎ ጥሎት ሊሄድ ሲል አንተ ሞገስ ብሎ እጁን ያዝ አድርገው አንተ ተረጋጋ ሞገስ ብሎ ሲይዘው ይህ ገለውኛል ኤፍራታ ምንም እድል የለኝ። ቆይ እንደዚህ ያለ ቪዲዮ ልቀቀው ስትይ የነበረ እንደመሆኑ መች አወቅኩኝ። በቃ አሁን ተበቅለውኛል፣ በቁሜ ነው የገደሉኝ እያለች እያነቋቆች ምን አንቺን ብቻ ነው ቤተሰባችን ሁሉ ነው እኮ ያዋራደው። ከዚህ በኋላ እንዴት ነው የምንኖረው? እስኪ ሀገር እንልቀቅ፣ እንጥፋ፣ እንሞት። ኤፍራታ አሁን ምን ላደርግ? እሺ መላር ጠቢኝ እስቲ ኤፍራታ፣ እኔ አላቅም። አንቺ እንደዚህ ያደረግሽ የት ሄደሽ ነበረ? እንቅልፍ ከኒና ሰጥቶኝ ነው እንደዚህ ያደረገኝ። ገሎኛል። ገደለኝ አትበይ፣ ገደለን በይ። ሙሉ ቤተሰቡን ነው የሞተ። ምን አለ ሞገስን ባልተጣላሁት፣ ምን አለ ያለኝ ሁሉ ባደርግ የነበረ፣ ምን አለ ጎዳና ላይ ብኖር ብላ ስትለው ምንድን ነው ያደረኩትኝ ኤፍራታ ብላ እያለቃቀሰኝ ለኤፍራታ ስትነግራትኝ ይኸውልሽ መሀሌት እኔ ካንቺ ጋራ እንግዲህ መታየትም ማየትም አልፈልግም። ምን ከቤት ውጭ እንዳትይ ብቻ እና ከዚች ከጠባብሽ ዘላለም አብረን ልንኖር ነው ብላ ስትላትኝ እንግዲህ መሀሌትንም እያለቀሰኝ ስትነግራት ግን አልሰማችም ነበረ። ሞገስ ና እባክህን አሁን ተረዳኝ፣ ቁጭ በል ና አሁን ቁጭ በል እስኪ ከረዳኝ ብሎ ቁጭ አደረገው ሞገስ ብሩኬ አሁን በጣም ተረጋጋ። እንዴ ለአንተ ብዬ ስንት ጣጣ ውስጥ እንደገባሁ ረስተዋል እንዴ? ላስታውስ ነው። በአንተ ምክንያት እኮ ነው ንብረቴ እኮ የታገደ። እኔ እኮ አርፌ ተቀምጬ ብሆን እኮ ይሄ ነገር ሁሉ አይመጣብኝም ነበር። እንዴት ይሄን አንተ ማሰብ ያቅተሃል? እና ይሄውን ነገር ስላደረክ የመሀሌትን ቪዲዮ መልቀቅ ልክ ያደርገዋል? እኔ ምን ያህል እርግጠኛ ሆንኩ። ከማን ሀገር የምትጋደመው ሚስትህን አምረህ ነው? ኤፍራታ ናት እኮ የነገረችኝ። ሆስፒታል ገብታለች። ለምን መቃብር አትገባም እንዴ? ለአንተ ሚስትህ ናት። ይቅርታ አድርገህ ግን ከቤት ልታመጣ ትችላለህ። እኔ ግን በድላኛለች። እኔ ግን አለቃትም። እና አሁን በዚህ መንገድ ነው ታዲያ የምታሸንፈው? እኔ ግን አቅፌ ስንት ዓመት ሙሉ ያዝኳትኝን። ከዛ በኋላ የእሱ ሚስት ናት ተብሎ የሰው መጠቋቆሚያ ልሆን? መንገድ ላይ ሲያየኝ የእሱ ሚስት ናት መባሌ ቀረ። አሁን እባክህ ብሩክ፣ አሁን እባክህን ፍቀድልኝና ልሄደው ብሎ ሲለው ሞገሴ እሪ ወይኔ፣ እሺ አሁን ከማን ጋር ነው የምኖረው? አሁን ምንድን ነው የማደርገው? ምንድን ነው የሚውጠኝ? እሺ ምን ላደርግ አሁን እያለች ራሷን ይዛ እየደበደበች ኤፍራታም ዝም ብላ እያየቻት ነበር። እሺ አሁን ምንድን ባደርግ ነው የሚሻለኝ? ምንድን ነው ላደርግ? የት ነው የምሄደው? እሺ ከማን ጋር ነው የምኖረው? ምንድን ነው የማደርገው? ምን ባደርግ ነው የሚሻለኝ? እያለች ራሷን ንጭት አደረገችው። በቃ የምትለውም ጠፋት መሀል ኤፍራታ። ኤፍራታ ንገሪኝ፣ ምን ላድርግ? ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁ አትርሱ። ለምታበረታቱ እጅግ አድርጌ አመሰግናለሁ ውዶችዬ።
አሁንም ከጎኔ ሁኑ። ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። السلام عليكم ورحمة الله وبركاته። Bye bye።